በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች፣ በእግዚአብሔር ስም እንደምን ቆያችሁ? እንደምን አላችሁ? እንደምን አረፈዳችሁ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለማይነገር ስጦታው ክብር፣ ምስጋና፣ ውዳሴ ለስሙ ይሆነልን። ጌታችንና መድኃኒታችን ኢየሱስ ክርስቶስን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችልን የሰጠችን ንጽሕት እናቱ እናታችን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ለእርሷ ይሆነልን። ስለ ዓለም ሁሉ ኃጢአት ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት፣ ቅዱስ ሥጋውን ለቆረሰበት፣ ክቡር ደሙን ላፈሰሰበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሆንልን። አሜን። በድጋሚ ጌታችን መድኃኔዓለም ክርስቶስ ባርኮ ዘመኑን፣ ዕለቱን፣ ጊዜያቱን፣ ሰዓቱን፣ ነፋሱን፣ አየሩን፣ ምድሩን ሁሉ ለእኛ እንዲስማማ አድርጎ እኛ ከማናቀው እሱ ከሚያውቀው ሁሉ ክፉ ነገር ጠብቆ ሰውሮ እድሜ ለንስሐ ሰጥቶን እየሰጠን እድሜን እየጨመረልን በእስትንፋሱ እንድንቆይ ስላደረገን የሰራዊት ጌታ እግዚአብሔር በመላእክት አንደበት ቅዱስ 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 የሚባል እርሱ ክብር ምስጋና ይድረሰው። አሜን። መልካም፣ በያላችሁበት የእግዚአብሔር ሰላም ይድረሳችሁ እላለሁ። ከዚህ በመቀጠል ሰሞኑን መነጋገሪያ ስለሆነው እኛ ግን ቀደም ብለን ስለምንናገርበት፣ ስለምናስታውስበት፣ የጠፉት እንዲመለሱ እኔም ሆንኩኝ የተለያዩ የቤተክርስቲያኒቱ ልጆችና እንደኔ የቤተክርስቲያን ልጆች፣ እንደ መምህራን ደግሞ ሊቃውንተ ቤተክርስቲያኖች ወይም ደግሞ መምህራኖች፣ ራሳቸውን የቻሉ መምህራኖች የጮሁለት እየጮሁ ያሉበት ጉዳይ የስህተት አስተምህሮ፣ የስሑታን መንገድ፣ ስህተት በቅድስት ቤተ ክርስቲያን እንደ ችግኝ እንዲፈላ ምክንያት የሆኑትን ሰዎች እና ድርጊታቸውን እያነሳን ስንነጋገር ከርመናል። እንደምታውቁት በሰሞኑ ከሐሰተኛ አስተምህሮና ሐሰተኛ አጥማቂያን ተብለው ከሚታወቁት አንዱ መምህር ግርማ የተባሉት ግለሰብ ሰሞኑን መነጋገሪያ ሆነዋል። እንደምታውቁት እየተነጋገርን እየተማማርን ነው። በዚህ ውስጥ የምናየው የምንታዘበው እጅግ የሚገርም፣ ልብ የሚሰብር፣ የሚያሳዝን፣ አንዳንዴም በጣም የሚያስቅ፣ አንዳንዴም በሐዘን ውስጥ ማለት ነው። አንዳንድ ጊዜ ሰው በሐዘንም በደስታ ውስጥም ይስቃልና ሁሉንም አይነት ስሜቶች በጣም እየተመለከትን ነው። ባዶነትን እየተመለከትን ነው። ማስተዋልን እየተመለከትን ነው። ነገር ግን እንደ ቅድስት ቤተክርስቲያን ደግሞ እንደ እግዚአብሔር ቃል ደግሞ ይህ ሁሉ ሕዝብ፣ እውነት ለመናገር ይህ ሁሉ ሕዝብ ስለ ቤተ ክርስቲያን ሳይቆጨው፣ ስለ ቤተ ክርስቲያን ሳያመው፣ ስለ መጽሐፍ ቅዱስ ቃል፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ቃል፣ ዓለምን ስለፈጠረባት፣ ዓለምን በአንድ ቃሉ ካለመኖር ወደ መኖር፣ እግዚአብሔር ያሳያችሁ፣ ካለመኖር ወደ መኖር በቃሉ ያመጣት የመለኮት ቃል የሰው ልጅ ሳይገደው የሰው ልጅ ዛሬ በጣም ብዙ መንጋ ወይንም ተከታይ የግለሰብ እንደ ስቴዲዮም እግር ኳስ ጨዋታ የግለሰብ ጯሂና አጨብጫቢ ደጋፊ ሆኖ ማየቱ እጅግ ልብን የሚሰብር ሆኖ አግኝተነዋል። ስለዚህ መጽሐፍ እንደሚለው ዘውትር ዝም አንልም። በጊዜውም አለጊዜውም ጽና፣ አስተምር፣ ገስጽ፣ ዝለፍ ይላልና መጽሐፍ። ያንን ተግተን እናደርጋለን። ለዚህም እግዚአብሔር ብርታቱን፣ ጽናቱን፣ የሊቃውንት አምላክ ጥበቡን፣ ማስተዋሉን ያድለን። ከዚህ በመቀጠል በዚህ ሁኔታ ውስጥ ዛሬ ለማሳየት የምሞክረው በተቻለ መጠን በአጭሩ እነዚህ ሐሰተኛ አስተምህሮን ያመጡ ግለሰቦች አሰባስባችሁ ስታዩቸው ስማቸውን ልጥራ፣ ከፊት ከፊት የሚታዩትን ብዙ ሰው የሚከተላቸውን በከተማ መልኩ መምህር ግርማ አንደኛው ናቸው። ወደ ከአዲስ አበባ ስትወጡ ዘወንቅ እሸት የሚባሉት አባ ዮሐንስ ሌላው ናቸው። በከተማ ውስጥ ያሉ ደግሞ አሁንም ተከታይ ያላቸው ባህታዊ ገብረ መስቀል በመባል የሚታወቁት ናቸው። እንደገና አዲስ አበባ ውስጥ ቄስ ሄኖክ ደግሞ የሚባል ወንድማችን አለ፣ እሱ አለ። ከእንደገና ደግሞ መጨመር አለብን ስለሚገናኙ ኔትወርካቸው አንድ አይነት ስለሆነ በጣም በሚያሳፍር መልኩ even ኦርቶዶክስ አይደለሁም ብላ እንኳን በግልጽ የተናገረች፣ የካደች፣ ያስካደች እና still ተከታይ ያላት ከእንግሊዝ ሀገር የገባችው እህተ ማርያም ብላ ራሷን ያሳወቀችው ሰው ሴት አለች። እነዚህን ሰዎች ሁሉ አሰባስባችሁ ተመልከቱ። ከዛ ላይ ቅድስት ቤተክርስቲያንና አስተምህሮዋን ተመልከቱ። በጣም ያሳዝናል። በጣም ያሳዝናል። እንደዚህ አድርገን እንየው። መጽሐፍ ቅዱስ አለ በአንድ ወገን፣ በሌላው ወገን ደግሞ ምን አለ? ትርክት አለ። ትርክት፣ ተረት፣ ህልም፣ ቅዠት የመሳሰሉ ጉዳዮች አሉ። መጽሐፍ ከተረት ፈቀቅ በል፣ ራቅ በል፣ ከከንቱዎችም ራስህን ጠብቅ ይላል። ከንቱ ንግግርን ከሚነጋገሩ የቤተ ክርስቲያንን ድምፅ የምናገኘው በመጽሐፍ ቅዱስ ቃል ውስጥ ነው። ሚዛናችን መጽሐፍ ቅዱስ ነው። ቤተ ክርስቲያንን ትምህርት የሚሰማ ምዕመን በመጽሐፍ ቅዱስ ይመራል። ይሄ ግልጽና ግልጽ ነው አይደለም? በጣም ጥሩ። የመምህር ግርማና የእነዚህ ሰዎች ፍሬ የሚባሉት ወይም ተከታይ የሚባሉት አሁን በጣም ሚዲያውን ያጥለቀለቁት በምንድን ነው የሚመሩት ስንል ግልጽና ግልጽ በተአምር፣ በአጋንንት ጩኸት፣ በአጋንንት ምስክርነትና በመምህር ግርማ ህልም እና በነ ተስፋዬ አበራ፣ የረሳሁት፣ በነ ተስፋዬ አበራ ህልም መፍታት እና ገጠመኝ። ይሄ ነው እውነቱ። በቃ እንደዚህ አድርጋችሁት እንግዲህ ራሳችሁን እዚህ ጋር መጠየቅ ያለባችሁ ምንድን ነው ሚዛናችሁ? ስለምን ተቆጣችሁ? ስለምን ተበሳጫችሁ? ግለሰቡ ያመኑትን ሳይቀር እናንተ ራሳችሁ ቀርባችሁ የመምህር ግርማ ተከታይ ነን የምትሉ ሰዎች የምትናገሩት ተደጋጋሚ ንግግር አለ። ራሳችሁ መዝናችኋል? አንድ መምህራን ወይም መምህራኖቻችን እነ መምህር ግርማ ማለት ነው፣ እንደናንተ ንግግር ያደረጉልን እኛ እናውቃለን። ሁላችሁም ደጋግማችሁ የምታነሱት አንድ ቃል አለ። መምህር ግርማ ሐሰታቸው፣ የሐሰት አስተምህሯቸው፣ የሐሰት ትርክታቸው በመጽሐፍ ቅዱስ ሚዛን ሲመዘን ቀርባችሁ መነጋገር አትችሉም። አንዳችሁም አንድ ከመምህር ግርማ ጀምሮ ልጃቸው ኃይለ መለኮትን ጨምሮ ቄስ ሄኖክን ጨምሮ ባህታዊ ነኝ የሚሉትን አባ ዮሐንስን ጨምሮ ተስፋዬ ገጠመኝ የሚባለው ራሱን መምህር የሚለው ሰው ጨምሮ በፍጹም ድርሽ አይሉም። በፍጹም በፍጹም መምህር ግርማ ቄስ ሳይሆኑ የቅስነት ስራን ሰርተዋል ብሎ ተዘገበ። እኛም ከዚህ በፊት ተናግረናል። ህዝብ ተቆጣ። መልሳችሁ ምንድን ነው? ስድባችሁ ከየት መጣ? አንዳንዶቻችሁ በ comment ትላንትና ለሰራሁት ፕሮግራም የተናገራችሁትን አስተውያለሁ። በጣም ፈገግ አድርጎኛል። እሰይ ደግ አደረጉ ብላችኋል። ስለዚህ ቅድስት ቤተ ክርስቲያን ቅስና ኖራቸው አልኖራቸው ማንም ሰው መጥቶ ተአምርን ካሳየ ጠንቋይም ይሁን አጋንንትን የሚጎትትም ይሁን ማጥመቅ ይችላል ማለት ነው። ቢያጠምቃችሁ
Okay ናችሁ ማለት ነው። ጥሩ ናችሁ ማለት በቃ ይስማማችኋል ማለት ነው። ስለ ቤተክርስቲያን፣ ስለ ምስጢረ ክህነት፣ ስለ ምስጢረ ንስሐ ምንም ደንታችሁ አይደለም ማለት ነው። ይሄንን እየተናገራችሁ እና ለማን ነው የቆማችሁት? በዚህ ቤተ ክርስቲያናችሁን ቆም ብላችሁ ግን እኮ ቅስና የሌለው ሰው ማጥመቅ ይችላል አይችልም? አይደለ? ብዙ ዘመን ቄስ አይደለሁም አዎ ብለው ተናገሩ፣ ግን ሲያጠምቁ ነበረ። ይሄ እንዴት ከሳቸው ጠፋ? ይሄ ድፍረት ከየት መጣ ብላችሁ የእሳቸው ተከታይ ለመጠየቅ አትፈልጉም። አንድ ነገር ልንገራችሁ፣ ለምን እንደማትፈልጉ ታውቃላችሁ? አሁን እውነቱን ታውቁታላችሁ። የመምህር ግርማና የእነዚህ ሰዎች ተከታይ ሰዎች እውነቱን ፍርጥ ግልጥ ብሎ ኩልል ብሎ እንደ ንጹሕ ውሃ አጥምቋችኋል። እውነቱ መጥቷል። ከማን አንደበት? ከራሳቸው ከመምህር ግርማ አንደበት። መቁጠሪያው የመጽሐፍት የቤተክርስቲያን ስርዓት እንዳልሆነ በህልማቸው ያዩት እንደሆነ ራሳቸው ነገሯችሁና አሳፈሩ። አንድ እውነት በሉ፣ ሰው ናችሁ፣ ሰምታችኋል፣ ታውቃላችሁ። እግዚአብሔር ደግሞ እያንዳንዳችን ሲፈጥረን ሕሊና ሰጥቶናል። ደጋግሜ የምናገረው ነገር እውነት ደግሞ ያማል። በዚህ በትንቢተ ኢሳይያስ ላይ ምን የሚል ቃል አለ መሰላችሁ? መንፈስ ቅዱስ ወቃሽ ነው ይላል። ይወቅሰናል። ይሄ common sense የምንለው ማለት ነው። ሕሊና የሚባለው ነገር ማለት ነው። አዋቂ ተደርጎ ነው የተፈጠረው የሰው ልጅ። ስለዚህ ስለ መቁጠሪያው በህልማቸው እንዳዩ እና ይህንን ነገር በህልማቸው ያዩትን እንደተገበሩትና እናንተ እንድትሰሩት እንዳደረጓችሁ ነገሯችሁ። Not በመጽሐፍ ቅዱስ ይህንን እውነት አወቃችሁ። ምን ይላል ያገሬ ሰው? ካፈርኩኝ አይመልሰኝ ይላል። ወገኖቼ ለሃይማኖት ይህ አይሰራም። መለስ በሉ። መጽሐፍ ምን ይላል? ተመየጡ ኀቤየ፣ ወደ እኔ ተመለሱ እመለሳለሁ። Rigid አትሁኑ። ልቦናችሁን ድርቅ አታድርጉት። ይሄ ምንድን ነው rigid? ይሄ በመጽሐፍ እስከ ማእዜኑ ታከብዱ ልበክሙ እንዳለ ማለት ነው ቅዱስ። እስከ መቼ ነው ልቦናችሁን የምታደነድኑት? እስከ መቼ ነው ማትመለሱት ይላል። እና ልቦናችሁን ጥንክር አታድርጉት። እውነት ፍጥጥ ብሎ ሲመጣ ቅድስት ቤተ ክርስቲያን እና ስታዲየም መለያየት አለበት። በቲፎዞ የሚሆን ነገር አይደለም። ጩኸትና ጭብጨባ፣ ፉከራ፣ ሆታ፣ ግርግር፣ የሆነ ተቃውሞ ሰልፍ፣ ድጋፍ ሰልፍ ዓለማዊ ነገር ላይ ነው። ቅድስት ቤተ ክርስቲያን ላይ ይኸው ነው የእግዚአብሔር ቃል ነው። ስለዚህ መንፈስ ቅዱስ ወቃሽ ነው ይላል። አሁን መንፈስ ቅዱስ ሕሊናችሁን ወቀሳችሁ። ለካስ የመምህር ግርማን ህልማቸውን ነው የምንከተለው አላችሁ። ነገር ግን ማመን አልፈለጋቸውም።